In the sky, gazing far into the night. I raise my hand to the fire, but it's no use, 'cause you can't stop it from shining. In the sky, gazing far, baby, into
እንደምን አመሻችሁ?
እግዚአብሔር ይመስገን።
ሰላም ናችሁ?
እግዚአብሔር ይመስገን።
አሁን ያላችሁ ሳውዲ እስር ቤት ውስጥ ነው?
አዎ፣ አሁን ያለነው ሳውዲ አረቢያ ሪያድ መለዝ የሚባል እስር ቤት ነው ያለነው። ከዛሬ ከ6 ከ7 ቀን በፊት የሞት ፍርድ የተፈረደብን ሰዎች ነን።
ምን አድርጋችሁ ነው የሞት ፍርድ የተፈረደባችሁ?
እኛም የሞት ፍርድ የተፈረደብን በአጋጣሚ እኛ የምንኖርበት አካባቢና የምንሰራበት አካባቢ ይለያያል።
እሺ።
እና ከምንኖርበት አካባቢ መጥተው ከመንገድ ላይ ይዘውን ወደምንሰራበት አካባቢ ይወስዱንና በብረት የተመቱ ሰዎች ያሳዩናል።
እሺ።
እኛ ፈጽሞ እኛ የማናውቀው ነገርና ፈጽሞ ከኛ ጋር የማይገናኝ ነገር ነው። ወድቀው በደም ተጨማልቀዋል። እኛ እንደዚህ አይነት ሰዎች አይደለንም። አረቦችም ሊመሰክሩልን ይችላል። እኛ በግ ነው የምንጠብቀው እዚህ፣ እኛ ሰው ልንገል አይደለም፣ ከሰው ጋርም ተጋጭተን አናውቅም ብለን አለን።
እሺ።
ከዛ የራሳቸው የሚመረምሩበት መመርመሪያ ቦታ አላቸው። ይዘውን ሄዱ። እዛ ወስደው በቃ ምን ብዬ ልንገር፣ ምን እንዲህ አድርገው እንዳደረጉን ያው የታወቀ ነው። እዚህ ሳውዲ አረቢያ ላይ አጠገቤ ላይ ያሉ ሁሉ ቢነግሩ ከባድ ነገር ነው። ማቀዝቀዣ ክፍል ስር ከተውን ብዙ ነገር አደረሱብን፣ ብዙ ነገር አሉን። እኛ አላደረግንም። እኛ እንደዚህ አይነት ስራ ሰርተንም አናውቅም። ለምንም ሰው እኛም ሰው የምንመታበትም ምክንያትም የለንም። እኛ የሰው ሀገር ሰዎች ነን። እኛ ስራ ፈልገን የመጣን ሰዎች ነን ብለን አልናቸው። ምን የጻፉት ጽሁፍ ምን ይሁን አስተርጓሚ ተብዬው መጣ። አስተርጓሚ መጥቶ ሲያወራን እኛ ፍጹም እንደማናውቅ፣ ምንም ነገር ሰርተንም እንደዚህ መጥፎ ነገር ውስጥም ገብተንም አናውቅም። ሲጀመር ደግሞ ሰውም እንደሞተም ሰውም እንደዛም እንደሆነም አልነገሩንም። ብቻ ተጣልታችኋል ነው የሚሉን። እኛ መጣላትም አይደለም ምንም ነገር እንዳላደረግን ነገር ናቸው። ወረቀት አምጥተው በዚህ ወረቀት ላይ መበሰም አለባችሁ አሉን፣ ወይም መፈረም አለባችሁ አሉን። እኛ በማናውቀው ነገር፣ በማናውቀው ቋንቋ፣ በማናውቀው ጽሁፍ እኛ ምኑን አውቀን ነው የምንበስመው አለን። ወደ 20 ቀን ወደ 2 ወር የሚሆን እዛ አስተኙን እየደበደቡ እያወጡ መጨረሻ ላይ የግድ በጉልበት አስበሰቡን። በስመን መጣን፣ ፈርመን መጣን። ከዛ በኋላ ምንም የምናውቀው ነገር የለም። ዛሬ ከነገ እውነታችንን አውቀው እኛ ምንም ስላልበደልን፣ ይህም ነገር ሲፈጸም ቦታው ላይ ስላልሆንን ስላልነበርን እውነቱን አውቀው ለሀገራችን ያበቁናል ብለን ሁልጊዜ ተስፋ አድርገን 3 ዓመት ስንታሰርም ኤምባሲው መጥቶ አንድ ቀንም አናግሮንም አንድ ቀንም ምን ላይ ደረሰ ጉዳያችን መቼም ትልቅ ነው፣ እየተጠየቅን ያለነው በሞት ጉዳይ ነው። አንድ ቀንም መጥቶ ያናገረን የለም። ብቻ ከ3 ዓመት በኋላ የዛሬ 6 ቀን የሞት ፍርድ ሁለታችን ላይ የሞት ፍርድ ፈርደው አንዱ ወንድማችን ላይ 20 ዓመት ፈረዱብን። ምንም አይነት የሰው ምስክር ሳይኖር፣ ምንም አይነት አሻራ ሳይኖራቸው፣ ምንም አይነት የካሜራ ማስረጃ ሳይኖራቸው፣ የሰው ምስክር ከሳሽ እንኳን ሳይኖር እንደዚህ አይነት ፍርድ በሌለንበት ባላደረግነው ነገር ይሄ ኢትዮጵያዊነትን በመጥላት የተደረገ ፍርድ ነው እንጂ እንደው አንድ ማስረጃ ኖሯቸው እንኳን ለፍርድ ቤቱ አቃቢ ሕጉ ለፍርድ ቤቱ እቺን ይሄ የኔ ማስረጃ የሚለው ማስረጃ የለውም። ደብድበው ደብድበው ምንም ነገር ስንት ህጻናትም ተደብድበው የሚሞቱ አለ። ስንት ነገር እየተባልን ነው። ተደብድበው ባልናገሩን ነገር ተደብድበው አዎ አድርገናል ብለው በጉልበት የጻፉትን ነገር ዛሬ ላይ በዚህ ምክንያት ብቻ ፈርመውብን ፈርደውብናል።
ቆይ
እኛ ለማን አቤት እንበል? እኛ ምንም ማን አለን? ያለ ኢትዮጵያ ሕዝብ ማንም የለንም። እኔ ከአቅሜ በላይ ነው ማለት እኔ ተናግሬ ራሱ ይህንን ነገር መጨረስ እኔ ይከብደኛል። እግዚአብሔር እንደው የኢትዮጵያ ሕዝብ እንደው ይድረስልን እንጂ ምንም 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 ላወራለን የምችለውም ነገር የለም።
አይዞ።
ምንም ቦታው ላይ ፈጣሪ ነው የሚያውቀው። ቦታው ላይ እንኳን አልነበርንም። ቦታው ላይ ያለ የሌለ ሰው እንዴት እንደዚህ አይነት ውሳኔ ይወሰንበታል?
ቆይ ሞት የተባለው ሰው ማን ነው? እናንተ በቦታው አልነበራችሁም። የስራችሁ ቦታ ነው። እናንተ መኖሪያ ቤታችሁ ላይ ነበራችሁ። ግድያው ተፈጸመ።
አዎ፣ ህንድ ነው የሞተው ሰውዬ፣ ህንድ ነው።
እሺ።
እነዛ ሰዎች ሌላ ሰዎች አሉ፣ ከሞተው ጋር ያልሞቱ ሰዎች አሉ። እነሱ ደግሞ ማንም እኛ እንዳላደረግን ነው የሚያውቁት። እነሱ የራሳቸው ችግር አላቸው። በራሳቸው ተጋጭተው ይሁን ምን ይሁን አናውቅም። እኛ ማን አቤት ይበልልን ይህንን ነገር? ቀላል ጉዳይ ነው። አንድ ሰው መጥቶ የሚያስረዳው ነገር ነው። እነሱ እኛን አይሰሙንም።
እንዴ
እኛ ለማን ነው የምንናገረው?
አስተርጓሚ አይቀርቡላችሁም?
አስተርጓሚዎች የእነሱን ቃል ወደኛ ማስተላለፍ ነው። እኔ 16 ጊዜ ስቀርብ አንድ ቀን ነው ምናምን ነው አስተርጓሚ መጥቶ ያየሁት። ይህንም ያህል ውሳኔ ሲወሰንልን እንኳን ያለ ቋንቋችን የተነገረን ትሞታላችሁ፣ ሞት ነው የተፈረደባችሁ ቀለል አድርገው ነው የነገሩን።
በጣም ይገርም።
አሎ፣ ጤና ይስጥልኝ ሰይፉዬ።
አቤት አቤት።
እኔ የአዲስ አበባ ልጅ ነኝ። ማውራት ስላልቻሉ ነው እያለቀሱ።
ማን ልበል አንተን?
እኔ ሚኪ እባላለሁ፣ የ6 ኪሎ አካባቢ ልጅ ነኝ እና አሁን የ15 ዓመት ፍርደኛ ነኝ።
እሺ አንተም ተፈርዶብህ ነው?
የኔን ተወው ችግር የለውም ያልቃል። የኔ ችግር የለውም ሌላ ዝርዝር ጉዳይ ነው። እና የእነሱ ግን እዚህ ጋር በጣም ነው የሚያስፈራው። እውነት ነው ሰይፉዬ፣ ዛሬ ተብለህ ዛሬ እንደዚህ ተበል ነገ ወስደው ሊያርዱ የሚችሉ ሀገር ላይ ነው ያለ ነው። በጣም ያስፈራል። ብዙ ወንድሞቻችን ከጎናችን ተወስዶ ታርደውብናል ባላረጉት ነገር። እኛ ብቻ አይደለንም፣ ብዙ ኢትዮጵያውያን ሰዎች በተለያየ አካባቢ ላይ ይሄ ጉዳት ተጽዕኖ እየደረሰባቸው ነው ኢትዮጵያዊ ብቻ ስለሆኑ። ኤምባሲውም የምትለው ምንም የሚፈይድልን ነገር የለም። ፍርድ ቤት ያሉት አስተርጓሚ ተብሎ አንድ እድሜያቸው የገፋ ነው። ሁለተኛ ነገር ደግሞ አማርኛውን ራሱ በቅጡ የሚችሉም አይደሉም። ወደ እኛም side አድርጎ ለእኛ የሚያግዙም ሰዎች አይደሉም። በዛ ላይ ደግሞ መደብደቢያ ቦታ አላቸው። እዛ መደብደቢያ ቦታ የት እንደደረስኩም አይታወቅም። ስንት ልጆች ሞተዋል እዛ ላይ ማለት ነው። እነዚህ ልጆች ደግሞ ምንም ባላደረጉት ነገር ነገ ዛሬ እንሞታለን ብሎ ሲያስቡ የጻፉት ነገር ምን እንደሆነ አይታወቅም። እሺ ብሎ እዛ እንትን ላይ ፈረሙ። እዚህ ደግሞ የሚገርም ነገር ማለት ነው ፖሊስ፣ አቃቢ ሕግ፣ ዳኛ ማለት ነው አብረው ነው የሚሰሩት እንጂ አንዱ ለአንዱ ተባብሮ ነው እንጂ አንተ ላይ መፍረድ የሚፈልጉት እንጂ ማንም አንተን ነፃ ማያደርግ የሚፈልግ ሰው የለም። እና እውነት የኢትዮጵያ አምላክ ይድረስልን። አንተም እንደው የዜግነት ግዴታህን እነዚህ ልጆች እንደው ትንሽ ነገር እንኳን አድርገህላቸው አንተ ህሊናህ እንዲያርፍ እውነት ተባብረው ቢያንስ እንኳን ተስፋ አንተ ላይ አለን። እውነት ኤምባሲው ምንም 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 እውነት እግዚአብሔር ምስክሬ ነው የምልህ እግዚአብሔር እውነት ምንም ያው 6 ቀናቸው ነው። ስንት የደውለንለታል። አንዴ እንኳን መጥቶ አላያቸውም። የሚገርም ነገር ዶሮ እንኳን የሚታረድ ነው የመሰለው የሰው ልጅ እንደ ቀልድ እየታረደ ማለት ነው። እና እውነት እልሃለሁ
አሁን እንደው እስኪ አገናኘኝና እነሱን ምንድን ነው ምን እንድናደርግ ይፈልጋሉ? ምናልባት እነሱ ምን እንዲደረግላቸው ይፈልጋሉ? ለማን አቤት እንዲባል?
ማለትም አሁን ይኸውልህ እኔ ላስረዳህና በእነሱ አሁን እንደሱ እንዲደረግላቸው የሚፈልጉት ነገር ማለትም አሁን ኤምባሲው ማለት ነው ጉዳዩ በኤምባሲ ከተያዘ ማለት ነው እዚህ የክስ ወረቀት አለ። እዛ ክስ ወረቀት ላይ ዳኞቹ ማለት ነው ዝም ብሎ ነው የፈረዱባቸው እንጂ ምንም አይነት evidence ማስረጃ የላቸውም። ገባ? ስለዚህ ኤምባሲው መጥቶ ኤምባሲው ይሄንን ነገር ካየው ማለት ነው ማንበብ ስለሚችሉ ኤምባሲዎቹ አረብኛ ስለሚችሉ ያንን ነገር ሲያዩት ምንም አይነት ማስረጃ እንደሌላቸውና ማስፈረድ እንደማይችል ያውቁታል ወረቀቱ።
አሃ።
ያንን ደግሞ ሄደው ዳኛው ጋር ማናገር ስለሚችሉ እነዚህ ልጆች ከዚህ ክስ ነፃ መሆን የሚችሉበት አጋጣሚ ይፈጠራል። እና እዚህ ጋር ደግሞ እነዚህ ብቻ አይደሉም፣ ሌሎች ልጆችም አሉ።
ስለዚህ
ያው ጊዜ ስለሌለ ነው በወረፋ ስለምንደውል ነው እንጂ ብዙ ሞት የተፈረደባቸው ልጆች አሉ እዚህ ጋር ማለት ነው።
ያው እንግዲህ ይህንን ቃለ ምልልስ በመላው ዓለም ያሉ ኢትዮጵያውያኖች ያደምጣሉ። እዛም ሳኡዲ ያሉት ምናልባት ዩቲዩብ ላይ ስለሚጫንም
አዎ
ኤምባሲውም ሊያደምጥ ይችላል። የውጭ ጉዳይም ምላሽ ሊኖረው ይችላል። የቻልነውን ያህል እንግዲህ እንሞክራለን። የእውነት አምላክ ያወጣቸዋል ብዬ አስባለሁ። እግዚአብሔር ከሁላችን ጋር ይሁን። አይዟችሁ በልልኝ።
አሜን አሜን። በጣም ነው የምናመሰግነው። ያው እንደውልልሃለን ሌላ ሌላ መረጃም ከፈለግ ወንድሞቻችንም አዲስ አበባ አሉ የኔም ቤተሰቦች እና እነሱም ደግሞ ይሄን ነገር ስለሚያውቁት እዚህም እስር ቤት የነበሩ ሰዎች በደንብ ስለዚህ እስር ቤትም detail መረጃም ስለሚያውቁ ፍርድ አሰጣቱን እውነቴን ነው የምልህ እዚህ ሀገር ፍትህ የሚባል ነገር በፍጹም የለም። በቃ ኢትዮጵያዊ ከሆንክ ማለት ነው ዝም ብለህ አበሻ ከሆንክ ብቻ ደስ ያላቸውን ነው የሚፈርዱብህ። እውነት እኔ 15 ዓመት ፍርደኛ ነኝ አሉ 10 ዓመት ከ10 ዓመት በላይ 20 ዓመት የተፈረደባቸው ፍርዶች ክስ ብታየው በጣም ነው የሚያስቀው። በዱላ እየተደበደብን በቃ መሞት ደረጃ ላይ ደርሰን ስንት የሞቱ ከጎናችን ስንት ሰዎች አሉ እና ብቻ ኢትዮጵያ።